አንዳንድ ቤተሰብ እኮ በጣም ነው ደስ የሚለው። ማርያምን ነው የምላችሁ። አንዳንድ ቤተሰብ አዋረድሽን፣ ዘር አበላሸሽ ምናምን ምናምን፣ እግዚአብሔር ነው የምላችሁ። እኔ አባቴ ራሱ በቃ ልጅ አንቺን ይመችሽ እንጂ ማርያምን የሆነ የሚላት ቃላት አላት። እኔ አልናገርም፣ ግን አንቺ ከወደድሽው በቃ ምንም ይሁን፣ በቃ አንቺ ካፈቀድሽው፣ አንቺ ከወደድሽው፣ አንቺ ከተመቸሽ፣ በቃ አለ አይደለ፣ ቤተሰብ የሚፈልገው ይሄ ወንድ ወይም ደግሞ ይሄ ሰው ልጃችንን በደንብ አድርጎ ያኖራታል ወይ፣ በደንብ ያስተዳድራታል ወይ፣ ወደፊት ልጆች ሲመጡ ምን ያህል ልጄ ትቸገራለች አትቸገርም፣ የስራ ሰው ነው አለው አይደለም፣ በቃ ያገኘውን የሚሰራ አይነት ሰው ነው ወይ ብለው ያያሉ። በነገራችን ላይ እዚህ ጋር ቆንጆ ስለሆንክ መልክን አሳምረህ ምናምን ምናምን ብትብትል ትርጉም የለውም። ዋናው ስራ ነው። ዋናው ቤተሰብ የሚተማመነው በቃ ይሄ ሰው ምን አይነት ሰው ነው፣ ይሄ ሰው ልጃችንን ያኖራታል ወይ በቃ ብለው ነው የሚያስቡት እንጂ አንዳንድ ቤተሰብ ደግሞ ወይኔ ዘር ማንዘራችን አበላሸሽ ምናምን እና አባትየው live ገብቶ ሲናገር እውነት እኔ መጀመሪያ አላመንኩም። መጨረሻ ላይ በቃ እወድሻለሁ ልጄ ቻው ምናምን ብሎ ስልኩን ሲዘጋ በጣም ደስ ይላል። ልጅቷ በነገራችን ላይ ቪዲዮዋን ማለት ነው ገብታችሁ ማየት ትችላላችሁ። በፊትና አግብታም ሳታገባም አንዱ ነው። በቃ ህይወቷ ደስ ይላል። ሳታገባም ይሄን ያህል ተቸግራ አይደለም ቪዲዮዋ፣ የተቸገረች አይነት ሴት አትመስልም። ሁለተኛ ደግሞ አግብታም ራሱ በቃ ያው ናት፣ ልጅቷ ቆንጅዬ ናት። ግን እዚህ ጋር ደግሞ ወደ ብሔር ወሰዳችሁት፣ አማራ፣ ትግሬ፣ ኦሮሞ፣ እሷ እንደዚህ ናት። በነገራችን ላይ ብዙ comment አይቻለሁኝ እና ውጭ ሀገርም እንደዚህ ማለት ስሙን አልጠራውም። እኔም ሰው ነኝ፣ ነገ ጧት ምን እንደሚያጋጥመኝ አላውቅም። ይሄ የፈጣሪ ስራ ነው እና ውጭ ሀገርም እንደዚህ ያለው አለ እንዴ? ውጭ ሀገርማ እንዴ ለምን አይኖርም? ኢትዮጵያ ውስጥ የተቸገረ እንዳለ ሁሉ ኢትዮጵያም ውጭ አለ የተቸገረ። የኔ ቢጤ አለ፣ የኔ ቢጤ አለ፣ እውነት የኔ ቢጤ አለ። እኔ አያስችለኝም። መንገድ ላይ እንደዚህ ሳንቲም የሚለምኑ ሰዎች አሉ። ግን በዛው ልክ ራሱ መንገድ ላይ ቁጭ ብለው ልክ እንደ ኢትዮጵያ ማለት ነው። እግዚአብሔር ነው ምስክሬ ነው። አንዲት እናት ባለፈው መንገድ ላይ እኔ ስሄድ በቃ በዚህ በሙቀት መንገድ ላይ ቁጭ ብላ ፀሐይ ላይ ቢራ እየጠጣች ከዛ ደግሞ ሲጋራ እያጨሰች የምበላው የለኝም ትለኛለች። ከዛ ይሄ ሲጋራ የምትገዥበትን የምታጨሽበትን ገዝተሽ ብይ አልኳት። ምክንያቱም ለሲጋራ ለምን ለምን ሳይሆን ሰው ለተራበ ሰው መስጠት፣ ስደት ላይም ሆናችሁ ሰጥታችሁ አታውቁም፣ ትሰጣላችሁ። ስለዚህ የትኛውም ሀገር ህመም አለ፣ የትኛውም ሀገር የተለያዩ ነገሮች አሉ። ይሄ የታወቀ ነው። ስለዚህ አንዳንድ ጊዜ ቤተሰብ ምርጫችንን ሲያከብርልን ደስ ይላል፣ ትዳራችንም ይባረካል። በነገራችን ላይ በዚች ምድር ላይ እኔ ማላቃቸው ነገሮች አሁን ለምን ወይ ሰው ልጅ ሁነን ሰዎች ሁነን የማናቃቸው ፈጣሪ ብቻ የሚያውቀው መቼ እንደምንሞት፣ በህይወታችን መቼ እንደሚያጋጥም፣ ምን እንደሚያጋጥመን አናቅም። ፈጣሪ ብቻ ነው የሚያውቀው። አግብተን ራሱ የሰው ልጅ ሁሌ የሚያስበው በቃ አግብቶ ልጅ መውለድ እንደሚችል ነው። ግን ያ ሰው ተጋብተው እንኳን ስንት ዓመት ተቀምጠው ልጅ የሚወልዱት? በቃ አንዳንዴ ሁሉም አንዳንዴ የፈጣሪን እንትንም መጋፋት የለብንም። ፈጣሪ ብቻ የሚያውቀው ነገር አለ። መቼ እንደምንሞት አናቅም፣ ፈጣሪ ነው የሚያውቀው። አግብተን መቼ ልጅ እንደሚሰጠን አናቅም፣ ፈጣሪ ነው የሚያውቀው። ስለዚህ በፈጣሪ ስራ መግባት የለብንም። እግዚአብሔር ሲፈጥር እኩል አድርጎ ነው የፈጠረን። የሰው ልጅ እኩል ነው ብዬ ነው የማስበው። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ማለት ነው። So ቪዲዮዬን ከወደዳችሁ like አድርጉኝ፣ አዲስ ከሆናችሁ subscribe አድርጉኝ። Please please subscribe አድርጉኝ። እስኪ 2200 ልግባ፣ subscribe አድርጉኝ። ሲቀጥል ደግሞ like፣ ቪዲዮ ከወደዳችሁ like አድርጉት please። እና ዛሬ የምናገረው ነገር እውነት በጣም ማለት ደስ የሚል ራሴ የማደርገው ነገር ነው። ይሄ ማለት እኔ ራሴም አደርገዋለሁ እንደዚህ አይነት ነገር በህይወቴ እግዚአብሔር ቢሰጠኝ ማለት ነው። እግዚአብሔር ያንቺ ነው፣ እህል ውሃሽ ነው፣ ያንቺ ህይወት ይሄ ነው፣ ያንቺ ቦታ ይሄ ነው ካለኝ፣ አንዳንድ ጊዜ ልጅነታችንን ትተን ሳንጫወት፣ እኔ ልጅነቴ እንደሚያመልጠኝ አላቅም ነበረ ድሮ ማለት ነው። እና ልጅ ሆኜ ትምህርት ቤት ስሄድ ወይም ደግሞ ከጓደኞች ጋር ስጫወት ያቺ ሰዓት ወይም ደግሞ ያቺ ልጅነቴ የተጫወትኩባት ነገር ማለት እንትን እንደሚያልፍ አላቅም ነበረ። ምክንያቱም አንዳንድ ጊዜ እግዚአብሔር የፈቀደው ነው የሚሆነው። በልጅነታችን ተሰደን የቀረን ብዙዎቻችንን በልጅነታችን እንደ ጓደኞቻችን ሳንሆን ስላችሁ አለ አይደለ፣ እንደ ጓደኞቻችን ተጫውተን ሳናድግ ልጅነታችንን፣ ይቅርታ፣ ልጅነታችንን በስደት ላይ እንትን ያግንነን ማለት ነው የጨረስን ብዙዎቻችን አለን። እና አንዳንዴ እግዚአብሔር ካለው ነው፣ ገባችሁ አይደለ? እግዚአብሔር ሲፈቅድ ነው ሁሉም ነገር። እግዚአብሔር ካልፈቀደ ምንም የሚሆን ነገር የለም። ስለዚህ ይቺ እህታችንን እንግዲህ እግዚአብሔር ያንቺ ህይወት ይሄ ነው፣ ያንቺ ባል ይሄ ነው፣ ያንቺ አዳም ይሄ ነው፣ ያንቺ ህይወት ይሄ ነው፣ በቃ ያንቺ የወደፊት የልጅሽ ባል ይሄ ነው ብሎ እግዚአብሔር መርቆ ሰጥቷታል። በጣም ቆንጅዬ ናት። በጣም ብዙዎቻችሁ እያላችሁ ያላችሁት ብዙዎቻችሁ ማለት ነው፣ አንድ የኢትዮጵያ ወንድ ቢሆን ኑሮ አትነኩትም፣ በቃ ይሄ የውጭ ሀገር ሰው ነው፣ ገንዘብ፣ ሀብት፣ ንብረት ስላለው ነው ነው የምትሉት ብዙዎቹ። በነገራችን ላይ ኢትዮጵያ ውስጥ ማለት ነው እጅ እግርም ነስቶት ጸባይ የነሳው በጣም ብዙ ወንዶች አሉ። ማርያምን ነው የምላችሁ። በጣም መጥፎ፣ ስትወጡ ስትገቡ የሚቀና፣ እሱ በሽተኛ ሆኖ ቤት ውስጥ ከሆነ ምንድን ነው አራስ ወራለኝሳ እሱ ማለት የሆነ ህመም አጋጥሞት ራሱ ቤት ውስጥ ከተቀመጠ አንደኛ ስትወጡ ስትገቡ በቃ እሷ እኮ የዚህ ቦታ ልትሄድ ነው፣ ወንድ ጋር ልትሄድ ነው ምናምን ነው የሚለው እንጂ ሰርታ ልመጣ ነው አይልም። ስለዚህ እኔ ምን መርጣለሁ መሰላችሁ? ሙሉ አካል ኑሮት የኢትዮጵያ ወንድ በቃ ሙሉ አካል ኑሮት ግን በቃ ልበ ጎደሮ ከሆነ፣ ልብ የሌለው ከሆነ፣ እግዚአብሔርን እጅ እግር ሳይኖረው ቀርቶ ለምን አካለ ስንኩል አላገባም? እውነቴን ነው የምላችሁ። ምክንያቱም ታያላችሁ ሚዲያ ላይ እግዚአብሔርን ታያላችሁ። እኔ በህይወቴ የሚያፈቅረኝ የሚወደኝ ሀብት ያለው ንብረት ያለው ባል አልልም፣ እውነት አልልም። እኔ በመጀመሪያ ደረጃ የሚያከብራችሁ፣ በቃ ካከበረሽ ይወድሻል። ከወደደሽ ደግሞ የአንቺን ቤተሰብ፣ የአንቺን እህት ወንድም፣ የአንቺን እናት አባት ያከብራል። በቃ የኢትዮጵያ ወንዶች ለጊዜያዊ ነው። በቃ ካገቡሽ በኋላ በቃ ሲጀመር ኢትዮጵያ ውስጥ ከስንት አንድ ነው። በቃ ሁሉንም እያልኩ አይደለም፣ ከስንት አንድ ነው ቤተሰቦችሽን የሚያከብር የሚወድ ጨዋ ወንድ ያሉት። በጣም ብዙ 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 ወንዶች አሉ። በዛው ልክ ደግሞ መጥፎዎቹ ይበዛሉ። እና ሚዲያ ላይ ሳይን አሁን እግዚአብሔርን ነው የምላችሁ፣ በቃ ነጮቹ ሴት ልጅ ብልህ ናት። በቃ ሴት ልጅ ነጭ ካገባች ባህሏን፣ እምነቷን፣ ክብር እንዴት እንደሆነ ቤተሰብ ግብዣ ላይ በቃ ያለው ነገር እያያችሁት ነው። ነጮች አሁን ብዙ ጊዜ ይሄ normal ነው። ይሄ አማት መጣ አልመጣ፣ ግን አበሻ ዘንድ ግን በጣም ክብር አለ። እናት አባቶቻችን ማታ ወይም እኛን ሊጠይቁ ሲመጡ ሶፋ ላይ ቁጭ ሲሉ ጋቢ እናለብሳቸዋለን፣ እግራቸውን እናጥባቸዋለን። የሚፈልጉትን ያ ያ ነገር የለም ነጭ ጋር። ግን ሴቷ ጥንቁቅ፣ ቆንጆ፣ ጎበዝ፣ ልበ ሙሉ ከሆነች ደግሞ ያንን በሙሉ ያንን ባህሏን በሙሉ ታስለምደዋለች ባሏን። ከዛ ምን ያደርጋል? ልክ አማቶቹ ሲመጡ እሷ የምታደርገውን እሱ ለአማቶቹ ያደርጋል። እንዴት ሽቁጥቁጥቁጥቁጥቁጥ ብለው አማቶቻቸውን እንደሚንከባከቡ ነጮች ማለት ነው። ስለዚህ አንዳንድ ጊዜ ፈጣሪ እኔ እንደዛ ነው የምለው። በቃ ኢትዮጵያ ወንድ ሀብታም፣ ቆንጆ፣ መልከኛ፣ ስራ ያለው ሆኖ ልብ ከሌለው ምን ይሰራልኛል? በቃ ዋናው እኮ ልብ ነው። በቃ የሰው ልጅ ውጫዊ ውበት እኮ normal ነው። ስለዚህ ብዙዎቻችሁ በቃ የኢትዮጵያ ወንድ ቢሆን ኖሮ አታገባውም ነበር፣ የኢትዮጵያ ወንድ ቢሆን አታገባውም ነበር። በቃ የኢትዮጵያ ወንድ በቃ ነገርኳችሁ። በቃ ጤናም እንኳን ባይኖረው የሆነ ነገር እንኳን ቢጎለው ጠባይ የለውም፣ ጸባይ የለውም። ይሄ ሰው እግዚአብሔርን በቃ እንዴት የት የት ቦታ እየወሰደ እንደሚያዝናናት ማርያምን እንዲሁ ቪዲዮዋን ገብታችሁ ቲክቶክ ላይ ብታዩ እንዴት የት የት ቦታ እንደሚሄዱ እንዴት እንደሚያዝናናት ቲሆ አስባችሁታል። ስለዚህ ሴት ልጅ በቃ ፍቅር ናት። በቃ ፍቅር ከሰጠሃት ፍቅር ትሰጥሃለች። ስለዚህ ብዙዎቻችሁ እንደዛ እና ዛሬ live ላይ ገብታ ነበር እና ልጅቷ እግዚአብሔር ምስክሬ ነው ብላችሁ አባቷ ትናንትና ሁሉም ሰው በቃ በጣም ከ50 በላይ የሆኑ live ገብተው የእሷን ፎቶ ገጭ አድርገው ስለሷ ይሳደባሉ። በቃ እሷ እንደዚህ ናት፣ ቤተሰብ አልፈቀደላትም፣ ቤተሰብ ስላልፈቀደላት ነው፣ አንድ እንኳን አበሻ የለም ምናምን እያሉ ሲሳደቡ፣ ግን ያው ቤተሰቦቹ ያሉት ኢትዮጵያ ናቸው። አባቷ live ገብቶ ልጄ ጎበዝ፣ በርች፣ ጠንካራ፣ ልበ ሴት ነሽ፣ እኔ ነኝ ያሳደግኩሽ፣ የፈለግሽውን አድርጊ፣ በቃ አንቺ ከወደድሽው ምንም ይሁን በቃ እኛ ተቀብለናል፣ ቤተሰብ ተቀብለናል እና ብለው ቪዲዮ ሲሰጥ እግዚአብሔርን live ላይ ገብቶ ሲናገር እመቤቴን ነው የምላችሁ እንዴት ደስ እንዳለኝ። ምክንያቱም በቃ አባት ማለት እንደዚህ ነው። አንዳንድ ቤተሰብ አለ ዘራችንን አስነካሽብን፣ ዘራችንን አስደፈርሽብን ምና። በነገራችን ላይ አንዱ ወንድ በመጀመሪያ ደረጃ አክብሮ አማቶ ቤተሰቦችሽን አክብሮ ሽማግሌ ከላከ፣ ቤተሰቦችሽ ከተቀበሩ በቃ እድለኛ ነች፣ ትዳርሽ ተባርኳል። ግን ሽምግልናም ቢቀበሩ የውሸት ከሆነ አይ እሱ እኮ በቃ እንደ እሷ ስራ የምትወደው ነው እንጂ እኛ እንኳን አልወደድነውም ማለት በቃ የሚያኖራት ሰው አይደለም፣ የስራ ሰው አይደለም ምናምን ይላሉ። እውነት ቤተሰብ በነገራችን ላይ ያያል። ቤተሰብ የሚመርጥላችሁ ምርጫና እናንተ የምትመርጡት ምርጫ አይሄድም። በነገራችን ላይ እናቶቻችሁና አባታቻችሁ ሲታጩ እንዴት ነበረ? የማናት ልጅ፣ የማናት ዘር፣ ቤተሰቦቿ ምንድን ናቸው? በቃ የጨዋ ዘር፣ ቤተሰቦቿ ስርዓት ያላቸው ጋር ሄደው ነው እንግዲህ አባታችን የሚያጨው እናታችን። እኔ አሁን እናቴ እና አባቴ ሲጋቡ አይተዋወቁም። በቃ አባቴ በቃ ከእነንትና ቤት ቆንጅዬ ልጅ አይተናል፣ እሷን ልናጭል ነው እሺ አለ፣ አገባ። ይኸው እስከዛ ያሉ አብረው። ስለዚህ ምን ለማለት ፈልጌ ነው፣ ድሮ እንደዛ ነው። አሁን ግን እኛ መልክ ነው የምናየው፣ ሀብት ዝና ነው የምናየው። ገባችሁ አይደለ? ብዙ ጊዜ የሀብታም ወንዶች አንዲትን ሴት ቆንጆ ሴት ነው የሚያገቡት፣ ቆንጆ ማለት ነው። ግን ምንድን ነው የሚያደርጓት? የሳሎናቸው ጌጥ፣ ውጭ አትወጣም፣ ቤት ውስጥ ነው ቁጭ ብላ የምትውለው። በቃ እሱ ነው እንደፈለገ የሚያሽከረክራት። ግን በራሷ የምትተማመን ጠንካራ፣ እሷ ስራ ያላት ሴት ከሆነች እኩል ተከባብረው ይኖራሉ። አለበለዚያ ግን እሱ እሷን እያንቋሸሸ እየተሳደበ እሱ እሷን እንደዛ እያደረገች የማይሆን ነገር ነው። ስለዚህ አንድ ቀን እናት አባቶቻችሁ ሲሰዳደበ አይታችሁ ታውቃላችሁ? አባታችሁ ቢናገር እንደ እናታችሁ ለባልዋ መልስ ትሰጣለች? አትሰጥም። ይሄ ምንድነው? ከመከባበር የተነሳ ማለት ነው። ስለዚህ ቤተሰብ ያያል እና ልጅቷ እውነት የራሷን ህይወት ትኑርበት። ብዙዎቻችሁ እየሰደባችኋ፣ እኔ እንኳን ቪዲዮ ብሰራባት እየተሳደብኩ አይደለም፣ በርቺ ጎበዝ እያልኩ ነው። ምክንያቱም በቃ የእሷን ህይወት እንዴ የቤት ኪራይ ተከፍሉላታላችሁ፣ አስቤዛ ታሟሉላታላችሁ፣ ልብስ ትገዙላታላችሁ፣ የምትፈልጉትን በቃ ምግብ ቤቶች ላችሁ ትጋብዟታላችሁ፣ መኪና ትገዙላታላችሁ፣ የፈለገችውን አድርጉላትና አፋቷት ከትዳሯ ማለት ነው። ስለዚህ አንዳንድ ጊዜ በዚህ አጋጣሚ ማለት ነው እውነት በዚህ እኔ ብሆን የማደርገው ማለት ነው እኔ ከወደድኩት ካፈቀርኩት እኔ ምንም ዝንጀሮ የሚሆን እናገባኝ ግን ማለት ነው ህይወቷን እኔ ህይወቴን የምመራው እኔ ነኝ። ሰው ምን ቢያወራ ምን ቢል በዚህ ሰምቼ በዚህ ነው የምደፋው፣ መልስ አልሰጥም። ልጅቷ ግን ምንም መልስ አትሰጥም። ጎበዝ በቃ ዝም። ምክንያቱም ወስና አምናበት በ14 ማን ነው በአራት እጇ ፈርማ ነው ያገባችሁ። ስለዚህ ላመናችሁበት ነገር ከማድረግ ወደኋላ አትበሉ። አበሻ እንደሆነ በቃ ምን በቃ ደከመው ብላችሁ የሆነ ሰው ብታዝጉት እግሬ ተንጠረጠረ ብሎ ነው የሚሰድባችሁ ወይም የሚመታችሁ ማለት ነው። ስለዚህ ህይወታችሁን የምታውቁት እናንተና እናንተ ብቻ ናችሁ።